በብዙዎቻችሁ ጥያቄ መሰረት ዛሬ በዚህ ቪዲዮ ላይ ወደ Bybit Mastercard በምን አይነት መልኩ ዶላር እንደምናስገባ እናያለን። Specially AliExpress ላይ፣ አማዞን ላይ፣ Shein ላይ እንደዚህ አይነት online platform ኦች ላይ የ Bybit Mastercard የምትጠቀሙ ከሆነ ዶላር refill ወይም ደግሞ ዶላር top up የምታደርጉበት መንገድ ያስፈልጋችኋል። ስለዚህ already Bybit ላይ P2P ተዘግቷል። ስለዚህ ምንድን ነው ያለው option የሚለውን ዛሬ በዚህ ቪዲዮ ላይ actually እየላኩኝ 10 ዶላር ልኬ አሳያችኋለሁ። ከተለያዩ ኤክስቼንጆች መላክ ትችላላችሁ። ከ Binance፣ ከ Bitget፣ ከ Telegram wallet፣ ከ Tonkeeper ላይ መላክ ትችላላችሁ። So በዚህ ቪዲዮ ላይ ከነዚህ platform ኦች እንዴት ቀጥታ ወደ Bybit Mastercard top up እንደምናደርግ እናያለን። እስከ መጨረሻው መከታተልን አትረሱ። Let's go።
Bybit ን የምትጠቀሙ ከሆነ ወደ Bybit Mastercard በምን አይነት መልኩ ነው ገንዘብ ወይም ደግሞ ገንዘብ in a sense ዶላር የምናስገባው የሚለውም በዚህ ቪዲዮ ላይ እናያለን። ከዚህ በፊት እንዴት Bybit card እንዴት እንደምታገኙ ቪዲዮ ሰርቼላችኋለሁ። የእሱን ቪዲዮ comment section ላይ ወይም ደግሞ description ስር ላይ ስለማስቀምጥላችሁ ገብታችሁ check ማድረግ እንዳትረሱ። ያው እኔ ፊት ለፊት የካርድ option አለኝ እንደምታዩት እዚህ ጋር። Okay፣ ፊት ለፊት የካርድ ምልክቷን ለማድረግ አብዛኛውን ጊዜ access የምታደርጉ ከሆነ እዚሽ ጋር more የምትለዋን ትነካላችሁ። በመቀጠል edit የምትለዋን ትነካላችሁ። ያው ኔትወርክ ትንሽ ስለሚያስቸግር ነው። Edit የምትለዋን ትነካላችሁ። በመቀጠል እዚህ ስር ካርድ የሚል ትፈልጋላችሁ ወይም ደግሞ እዚህ ጋር search ማድረግ ትችላላችሁ። እንደምታዩት ካርድ ስትሉ ይመጣላችኋል ማለት ነው። እንደምታዩት click ስታደርጉት ቀጥታ ይከፍትላችኋል። ነገር ግን ፊት ለፊት እንዲመጣላችሁ ከፈለጋችሁ ወደ ታች scroll ታደርጉና ፋይናንስ የሚለው section ስር ካርድ የሚል option ይመጣላችኋል። እሷን የ plus ምልክቷን ትነኩና በመቀጠል እዚች ጋር ፊት ለፊት ያመጣላችኋል። More ደግሞ ወደፊት ቀረብ ማድረግ ከፈለጋችሁ ጫን ብላችሁ ይዛችሁ ወይም ደግሞ እነዚህን ሪሙቭ እያደረጋችሁ P2P ይቀመጥ። So ካስተካከላችሁ በኋላ done የምትለዋን ትነካላችሁ። በመቀጠል ወደ ኋላ back ትላላችሁ። እንደምታዩት አሁን ፊት ለፊት ያመጣላችኋል ማለት ነው። ካርድ የምትለዋ section እቹትና እዚህ ጋር ማግኘት ትችላላችሁ ማለት ነው። So asset የሚለው ውስጥ ገብታችሁ access ማድረግ ትችላላችሁ። Actually so card ን click አደርጋለሁ። በመቀጠል እንደምታዩት ትንሽ ኔትወርክ አስቸጋሪ ስለሆነ ነው። Already እኔ card ኤን activate አድርጌ ካርድ ተቀብያለሁ። View my Bybit card የምትለዋን ነካለው። በመቀጠል load ካረገ በኋላ የ Bybit ካርዳችሁን ያመጣላችኋል። እኔ balance ኤ ስንት እንደሆነ መጀመሪያ አሳያችሁና እንዴት ከሌላ exchange ወይም ደግሞ ከሌላ ቦታ መላክ እንደምትችሉ አሳያችኋለሁ። Again ስትልኩ fee ሳይጠይቅ ወይም ደግሞ በነፃ ያለ fee ነው መላክ የምትችሉት ማለት ነው። So እሱ method አሳያችኋለሁ። እንደምታዩት currently አሁን ላይ 0 ዶላር ነው ያለኝ። ስለዚህ ወደዚህ Mastercard እንዴት ዶላር እንደማስገባ አሳያችኋለሁ። So ቀጥታ ምንድነው በመጀመሪያ ሌላ exchange ላይ ለምሳሌ Binance ላይ ሊሆን ይችላል። ለምሳሌ እኔ Binance currently ምንም balance የለኝም። ስለዚህ ከሌላ exchange ነው የምልከው። እኔ አሁን የማሳያችሁ በ Bitget ነው። እንዲሁም ደግሞ በ Binance ም በ Telegram wallet ም እንዲሁም ደግሞ በ Tonkeeper ማሳያችኋለሁ። በሁሉም መንገድ በምን አይነት መልኩ እንደምትቀበሉ አሳያችኋለሁ። Again with zero fee ነው የምትቀበሉ። So ከ Bitget እንዴት እንደምልክ አሳያችኋለሁ። በመጀመሪያ ወደ asset ትገባላችሁ። በመቀጠል always ተመሳሳይ ነው፣ Binance ላይም ተመሳሳይ ነው። Withdraw የምትለዋን ትነካላችሁ። በመቀጠል on-chain withdrawal የምትለዋን ነው click የምታደርጉት። ወደ ሌላ exchange ስለሆነ የምንልከው on-chain withdrawal የምትለዋን ትነካላችሁ። በመቀጠል withdraw የምታደርጉትን asset ትመርጣላችሁ። ለምሳሌ እኔ withdraw የማደርገው USDT ስለሆነ USDT ን click አደርጋለሁ ማለት ነው። ነገር ግን እዚህ ጋር USDT እንዲመጣላችሁ በመጀመሪያ account ኣችሁ ውስጥ ወይም ደግሞ የ exchange ኣችሁ account ላይ ዶላር መኖር አለበት ማለት ነው። እሱን እንዴት እንደምታገኙ ለምሳሌ Bitget ላይ ወይም ደግሞ ለምሳሌ Binance ላይ ዶላር ከየት እንደምታገኙ previous ቪዲዮ ስለሰራው አሁንም ከእንደገና comment section ላይ አስቀምጥላችኋለሁ። እዛ ላይ ማግኘት ትችላላችሁ ማለት ነው። ስለዚህ እዚህ ጋር USD የምትለዋን select አደርጋለሁ። በመቀጠል አሁን እዚህ ጋር የ withdraw address ኡን እዚህ ጋር ነው የምሞላው ማለት ነው። ነገር ግን ከዛ በፊት network ኡ choose network የምትለዋን click ታደርጋላችሁ። እንደምታዩት እዚህ ጋር ምንም አይነት fee ሳይጠይቃችሁ ከአንድ exchange ወደ ሌላ exchange መላክ ከፈለጋችሁ የምትጠቀሙት network BEP20 ወይም ደግሞ Binance Smart Chain የምትለዋን ነው ማለት ነው። እንደምታዩት TON የምንለው network fee ይጠይቃል 0.15፣ again ትንሽ ነው። Solana 1 ዶላር ይፈልጋል transfer ለማድረግ። TRC 20 1.5 ዶላር ይጠይቃል fee። እንዲሁም ደግሞ ERC 20 3 ዶላር ይጠይቃል። ተለቅ ያለ ነው ይሄኛው። እንዲሁም እንደምታዩቸው ወደ ታች scroll ሳረግ እንደምታዩቸው የተወሰነ fee ይጠይቃሉ ማለት ነው። ስለዚህ ምንም አይነት fee የማይጠይቀው BEP 20 ወይም ደግሞ Binance Smart Chain ነው ማለት ነው። ስለዚህ እሱን click አረጋለሁ። So Binance Bitget ላይ እንደዚህ ካረጋችሁ በኋላ ቀጥታ ወደ ካርዳችን እንሄዳለን።
ካርድ ላይ ከሄድን በኋላ top up የምትለዋን እንነካለን። በመቀጠል እዚህ ጋር እንደምታዩት P2P ከዚህ በፊት እዚህ ጋር ነበረ P2P የሚል፣ አሁን ግን ያው previous ቪዲዮ ሰርቼላችኋለሁ፣ ሪሙቭ ተደርጓል። Deposit crypto የምትለዋን አንድ ጊዜ ትነካላችሁ። Deposit የምታደርጉት USDT ስለሆነ USDT የምትለዋን ትነካላችሁ። በመቀጠል እዚህ ጋር አሁን select የምታደርጉት የትኛውን ነው? ከቅድሙ ጋር ተመሳሳይ BSC ወይም ደግሞ BEP 20 የሚለውን ኔትወርኩን እዚህ ጋር መጥቼ ላሳያችሁ። እንደምታዩት BEP 20 ወይም ደግሞ BSC፣ BSC ማለት Binance Smart Chain ማለት ነው። ስለዚህ እዚህ ጋር መታችሁ BSC BEP 20 የምትለዋን ትነካላችሁ። በመቀጠል ይሄንን address ይሰጣችኋል። ከታች scroll ማድረግ ካለባችሁ scroll ታደርጋላችሁ። በመቀጠል አሁን send የምታደርጉት ስታስልኩ እቺን address ነው ማለት ነው። ይህንን address copy ታደርጋላችሁ። ስለዚህ የኮፒ ምልክቷን አንድ ጊዜ click አረጋለሁ። ኮፒ ካረኩኝ በኋላ ቀጥታ ወደ Bitget ሄድና እዚህ ጋር click አረጋለሁ። በመቀጠል address ኡን paste አረጋለሁ። በመቀጠል መላክ የምችለው Bitget ላይ በትንሹ 10 ዶላር ነው። ስለዚህ እዚህ ጋር የምልከውን ዶላር አስቀምጣለሁ። እኔ currently 12 ዶላር፣ okay, let's take 10 ዶላር እንበለው። 10 ዶላር ካረኩኝ በኋላ withdraw የምትለዋን ነካለው። Withdraw የምትለዋን ከነካው በኋላ confirm ላለው። በመቀጠል ምናልባት ማስገባት ያለብኝን የ security information አስገባለሁ። እኔ በ passkey verification setup ስላረኩኝ passkey ውን ማስገባት እችላለሁ ማለት ነው። So passkey ውን ካስገባው በኋላ እንደምታዩት confirm ያደርግልኛል ማለት ነው። ስለዚህ withdraw order submitted ይለኛል። ስለዚህ already submit አድርጌያለሁ ማለት ነው። በተመሳሳይ መልኩ ከምንም ማስላክ ትችላላችሁ። ከ Binance ላይም በተመሳሳይ መልኩ ማስላክ ትችላላችሁ። ወደ Binance ኣችሁ ትገባላችሁ። በመቀጠል asset፣ በመቀጠል send የምትለዋን አንድ ጊዜ ትነካላችሁ። በመቀጠል ከቀደመ ጋር ተመሳሳይ ነው። On-chain withdrawal የምትለዋን ትነካላችሁ። በመቀጠል እዚህ ጋር የምልከው USDT ስለሆነ USDT የምትለዋን ትነካላችሁ። Now እዚህ ጋር address ኡን paste ታረጋል። ስለዚህ ከላይ address ኡን paste አረጋለሁ። በመቀጠል address ኡን paste ካረኩኝ በኋላ ኔትወርክ የምትለዋን ነካና ኔትወርኩ ምንድነው የምጠቀመው zero fee የሚጠይቀው BSC ወይም ደግሞ BEP 20፣ እሱን select አረጋለሁ። በመቀጠል የምልከውን amount እዚህ ጋር ጽፋለሁ። 10 ዶላር ስለሆነ minimum እንደምታዩት መላክ የሚቻለው 10 ዶላር ነው። ከ10 ዶላር በታች መላክ አይቻልም። ስለዚህ 10 እጽፋለሁ። በመቀጠል withdraw የምትለዋን button click አረጋለሁ። ከቅድሙ ጋር በተመሳሳይ መልኩ ከ Bitget ምን ያደርግልኛል? Transfer ያደርግልኛል ማለት ነው። በዚህ መልኩ መላክ ትችላላችሁ። እንዴት ነው ከ Tonkeeper እና ከ Telegram wallet መላክ የምችለው? መጀመሪያ Tonkeeper ገብቼ ላሳያችሁ። So Tonkeeper ላይ ከገባው በኋላ በመቀጠል ምንድነው የምታደርጉት? Send የምትለዋን ትነካላችሁ። ከ Tonkeeper ወደ Bybit Mastercard ስለሆነ የምንልከው እዚህ ጋር የምንልክበትን address paste እናደርጋለን። ነገር ግን እዚህ ጋር የምናስገባው ቅድም ኮፒ ያደረግነውን አይደለም የምናስገባው፣ እቺ USDT እናደርጋታለን። So ቅድም ኮፒ ያደረግነውን ሳይሆን የምናስገባው Tonkeeper ላይ እና Telegram wallet ላይ የምንጠቀመው address ይለያያል ማለት ነው። ስለዚህ ወደ Bybit Mastercard መለሳለሁ። ከእንደገና back እለዋለሁ። ከእንደገና back እለዋለሁ። በመቀጠል ምንድነው የምታደርጉት? እዚህ ጋር የቅድሙ የ Bitget ኡ ሳይገባ አይቀርም። Refresh refresh አድርጌ ያሳያችኋለሁ በኋላ ላይ። እዚህ ጋር top up ትላላችሁ። Now ከ Telegram wallet እና ከ Tonkeeper ስትልኩ ይለያያል። ስለዚህ deposit crypto ትሉታላችሁ። Deposit የምንቀበለው USDT ስለሆነ USDT እንነካለን። USDT ከነካችሁ በኋላ አሁን የምንጠቀመው network BSC BEP 20 ሳይሆን የምንጠቀመው network TON network ወይም ደግሞ open network የሚባለውን ኔትወርክ ነው የምንጠቀመው። ማለትም ይሄንን ኔትወርክ ነው የምንጠቀመው ማለት ነው። ምክንያቱም ለምንድን ነው ቴሌግራም እንዲሁም ደግሞ Tonkeeper support የሚያደርጉት የ network type TON network ወይም ደግሞ open network የሚባለው ስለሆነ፣ ስለዚህ TON አንድ ጊዜ click አደርጋለሁ። እንደምታዩት እዚህ ጋር address ይሰጠኛል ማለት ነው። ይሄን address ምንድነው የማደርገው? እንደቀድሞ ኮፒ አደርጋለሁ። ኮፒ ካረኩኝ በኋላ ቀጥታ ወደ Tonkeeper ሄዳለሁ። በመቀጠል እዚህ ጋር paste አደርጋለሁ። Paste ካረኩኝ በኋላ now የምልክበትን የ USDT amount ጽፋለሁ። 10 ከሆነ 10 ብዬ ጽፋለሁ ማለት ነው። ዶላር ስለሌለኝ insufficient ይላል እዚህ ጋር። ነገር ግን 10 ከጻፍኩኝ በኋላ comment ላይ ምንም እንዳትጽፉ፣ እዚህ ጋር ምንም እንዳትጽፉ አያስፈልግም። ከጻፋችሁ ወደ ሌላ ቦታ ወይም ደግሞ asset ኣችሁን ወይም ደግሞ የምትልኩትን ዶላር አታገኙትም ማለት ነው። ስለዚህ እዚህ ጋር መጠንቀቅ ይኖርባችኋል። በመቀጠል እዚህ ጋር confirm የምትለዋን ወይም ደግሞ continue የምትለዋን ትነካላችሁ። Security ማስገባት ካለባችሁ fingerprint or ማስገባት ያለባችሁን information ታስገባላችሁ። ቀጥታ ይልክላችኋል ማለት ነው። ከ Telegram wallet ደግሞ እንዴት እንደምንቀበል ላሳይ።
ቴሌግራም wallet ላይ ከገባችሁ በኋላ እኔ balance ያለኝ ቶን ላይ ስለሆነ ከቶን ነው ምልከው ማለት ነው። ስለዚህ crypto የምትለዋ ዜሮ ስለሆነች balance ሷ መላክ አልችልም፣ ግን ተመሳሳይ step ነው የምትከተሉት። ስለዚህ ቶን የምትለዋ ነካለው። በመቀጠል send እለዋለሁ። ከዚህ ቶን ወደ Bybit Mastercard ስለሆነ ምልከው send ነው የምለው። በመቀጠል continue እለዋለሁ። እዚህ ጋር select የምታደርጉት የእናንተን፣ ይሄ የኔ በቶን ስላለ ነው። እዚህ ጋር USDT የሚል ይመጣላችኋል። USDT ካላችሁ፣ USDT ከሌላችሁ ደግሞ ቀጥታ ቶኑን ልካችሁ በምን ማድረግ ትችላላችሁ? Bybit ላይ convert ማድረግ ትችላላችሁ ማለት ነው። በመቀጠል እዚህ ጋር coin ኣችሁን select ታደርጋላችሁ። USDT ከሆነ USDT፣ Toncoin ከሆነ Toncoin ትነካላችሁ። በመቀጠል continue ትላላችሁ። በመቀጠል external wallet የምትለዋን ትነካላችሁ። በመቀጠል እዚህ ጋር የቶን address ኣችሁን paste ታደርጋላችሁ ማለት ነው። የቶን address ኣችሁ ማለት ቅድም ቅድም network ኡን open network ያደረግነው፣ እንደምታዩት network ኩ ቶን ኔትወርክ ነው። እንዲሁም ደግሞ ምንልከው USDT ነው። USDT ም ቶንም ተመሳሳይ address ነው የሚሰጣችሁ፣ doesn't matter። በመቀጠል ይሄንን address copy እናደርጋለን። ኮፒ ካደረጋችሁ በኋላ ወደ ቴሌግራም wallet ቶን ትመጣላችሁ። በመቀጠል address ኡን paste አደርጋለሁ። በመቀጠል continue እላለሁ። በመቀጠል የምልከውን ቶን እዚህ ጋር ጽፋለሁ። ለምሳሌ ጠቅላላ ያለኝን ቶን ከሆነ የምልከው 0.196 እላለሁ። Don't have enough TON ይለኛል። 9 እላለሁ። እሺ፣ 0.19 ቶን አደርጋለሁ። በመቀጠል continue ትላላችሁ። በመቀጠል verification ማስገባት ያለባችሁን security ካስገባችሁ በኋላ ቀጥታ ይልክላችኋል ማለት ነው። ስለዚህ ከ Bitget፣ ከ Binance፣ ከቴሌግራም wallet፣ ከ Tonkeeper ያላችሁን balance ቀጥታ ወደ Bybit Mastercard በዚህ አይነት መልኩ ትልካላችሁ። Bybit ላይ ገብቼ መግባት አለመግባቱን check ላርግ። Back እለዋለሁ፣ back እላለሁ። እዚሁ ላይ refresh ማድረግ ካልቻላችሁ back ልና መልሼ ወደ ካርድ ገባለሁ። እዚህ ከገባው በኋላ ኔትወርኩ ትንሽ ስለሚያስቸግር እዚህ ጋር activate now ይለኛል። Already card ስላለኝ ትንሽ ጠብቄ እገባለሁ ኔትወርኩን። በመቀጠል መጥቶልኛል። View my Bybit card እለዋለሁ። ነገር ግን እዚህ ጋርም observe ማድረግ ትችላላችሁ። Currently ቅድም ያለኝ balance ላይ $10 ጨምሯል ማለት ነው። So more ደግሞ ካርዱ load ካደረገ በኋላ ያለውን balance አሳያችኋለሁ። Always ከሌላ exchange ላይ መቀበል ስትፈልጉ በእንደዚህ አይነት መልኩ መቀበል ትችላላችሁ። እንደምታዩት currently ያለኝ የ crypto amount $9.68 ይሆናል ማለት ነው። So በቀላሉ በዚህ አይነት መልኩ ወደ ካርዳችሁ top up ማድረግ ትችላላችሁ። I hope enjoy እንዳረጋችሁት። ምናልባት ደግሞ ሌሎች platform ኦች ላይ ኦንላይን መገበያያ ላይ ይህንን Bybit card ተጠቅማችሁ በቀላሉ ያላችሁን ዶላር በዚህ አይነት መልኩ spend ማድረግ ትችላላችሁ። ምናልባት ዶላር በምን አይነት መልኩ ከ Bybit ወይም ደግሞ ከ Tonkeeper ወይም ደግሞ ከ Bitget እናገኛለን ወይም ደግሞ ከ Binance እናገኛለን ካላችሁ again ቪዲዮ ስለሰራሁላችሁ comment section ላይ እያንዳንዱን organize አድርጌ description ስር ላይ እና comment section ላይ አስቀምጥላችኋለሁ። አሁኑ በዚሁ ተሰናበትኳችሁ። ጥያቄ ካላችሁ comment section ላይ drop አድርጉልኝ። ምናልባት ደግሞ ተጨማሪ support የምትፈልጉ ከሆነ ቴሌግራም ቻናላችንን፣ ቴሌግራም group ኣችንን join አድርጉና እዛ ላይ መጠየቅ ትችላላችሁ። I hope enjoy እንዳረጋችሁት። Next video በቀጣይ በሌላ topic እንመለሳለን። አሁኑ በዚሁ ሰናበታችኋለሁ። ሰላም ሁኑልኝ። ቻው።